በጉባኤው በበጀት ዓመቱ መሰረታዊ የጤና ልማት ስራዎች በነበሩት በተለይም የእናቶችና ህጻናትን ጤና በማጎልበት፣ የጤና ተቋማትን ተደራሽነትና አገልግሎት አሰጣጥን በማሻሻልና የኮሮና ቫይረስ ወረርሽኝን ለመከላከል በተከናወኑ ተግባራት ላይ የተመዘገቡ ውጤቶች አበረታች የነበሩ መሆናቸው ተመላክቷል። በዚህም የእናቶችና ህጻናትን ሞት ማስቀረት ባይቻልም በከፍተኛ ሁኔታ ለመቀነስ ተችሏል ነው የተባለው። በአገር አቀፍ ደረጃ መጠነ ሰፊ የሆነ ስጋት ፈጥሮ የነበረው ዓለም አቀፉ የኮሮና ቫይረስ ወረርሽኝ በተቀናጀ መልኩ ለመከላከል በተሰራው ስራም የተሻለ ውጤት መመዝገቡም ነው የተገለጸው። የጉባኤው ተሳታፊ የነበሩ ባለድርሻ አካላትም በየአካባቢው በበጀት ዓመቱ የኮሮና ቫይረስ ወረርሽኝን ከመከላከል ጎን ለጎን በሽታው በመደበኛ የጤና ልማት ስራዎች ላይ ሊያደርስ የነበረውን ጉዳት ለመቀነስ በቅንጅት በመሰራቱ ውጤት መጥቷል ብለዋል።
አጠቃላይ የመደበኛ ተግባራትን ለማሳካት የጤና ኤክስቴንሽን ፕሮግራሙን በማጠናከር፣ የድጋፍና ክትትል ስራዎችንም በመስራት፣ እንደዚሁ ደግሞ አፈጻጸሞችን መነሻ ያደረጉ የግምገማ ስርዓቶችን በማቀናጀት አጠቃላይ በዞናችን የእናቶችና ህጻናት ጤና አገልግሎት ከነበረው ችግር አንጻር 80% እና ከዛ በላይ በእነዚህ ፕሮግራሞች ላይ ማሳካት የቻልንበት ሁኔታ አለ። እንደዚሁም የህጻናትን ጤና ከማሻሻልም አንጻር ከክትባት ጀምሮ ሌሎች አገልግሎቶችም እንደዚሁ የማሳካት ስራ ሰርተናል።
ባለፈው አመት የተሻለ ርብርብ ተደርጎበታል። በስፋት እንዳይሰራጭ ለማድረግ የለይቶ ሕክምና ማዕከላትን በወረዳዎች፣ በዞን፣ እንደዚሁም የሕክምና ሴንተሮችንም በዚሁ ልክ በሽታውን የመከላከል ስራ የባለሙያውም ሁሉም አካላት ርብርብ በማድረግ የተሰሩ ስራዎች ናቸው። እነዚህም በስኬት አይተናል።
ይሁን እንጂ በበጀት ዓመቱና ቀደም ባሉት ጊዜያት በጤና ተቋማት አገልግሎት አሰጣጥ፣ በእናቶችና ህጻናት ጤና እንዲሁም በመረጃ አያያዝና ሪፖርት አቀራረብ ረገድ በዘርፉ የሚታዩ ችግሮች ጠንካራ የጤና ስርዓትን እንዳይገነባ ማነቆ እንደነበሩም ተሳታፊዎቹ አንስተዋል።
የውሸት ሪፖርት አስቀርተን በጤናው ሴክተር ክትባት ያልተሰጠው ህጻን ተከትቧል ብሎ ማስተላለፍ ህይወት እንደ መግደል ነው ብለን ነው የምናስበው። ያልወለደች እናት በጤና ተቋም ወልዳለች ብሎ ሪፖርት ማድረግም በተመሳሳይ ውሸት ነው ብለን ነው የምናምነው። ስለዚህ almost ባለፉት 5 ዓመታት focus አድርገን የሰራነው የመረጃ ስርዓቱን እንዴት አድርገን ነው ወደ እውነት ማምጣት ያለብን። ስለዚህ 50% እናት ከወለደች 50% ነው። ለምንድን ነው 100% የሚባለው፣ 80% የሚባለው? ስለዚህ የመጀመሪያው የሰራነው የውሸት ሪፖርትን ማስቀረት ነው። ከዚህ ቀደም ወሊድ ካየነው 107%፣ 102% በፍጹም ሊሆን የማይችል፣ በሌለ community ውስጥ፣ በሌለ ማህበረሰብ ውስጥ family planning ሰጥቻለሁ ብለህ የምትል ከሆነ ከእውነት የራቀ ነው የሚሆነው። So እሱም መነሻ አድርገን የውሸት ሪፖርት ከጤና ኤክስቴንሽን ጀምሮ ማስቀረት አለብን የሚል ስራ ስለሰራን አፈጻጸሙ እየቀነሰ እንዲመጣ አድርጎታል።
ጤና ተቋማት ጋር ተያይዞ ተደራሽነቱ እንደ ኮንሶ population ኑ በሚለው ከሄድን normally የጤና ጣቢያ ብዛት በቂ ነው። አገልግሎት አሰጣጡ ላይ ነው ችግር ያለው። አንደኛ የእናቶች ሞት መቀነስ ነበረበት። የኛ አሁን የ last year አምስት ነው፣ መሆን አልነበረበትም። አምስት ከሞቱ እናቶች ሶስቱ ጤና ተቋም ላይ ኦፕሬሽን ከተሰራላቸው በኋላ የሞቱ ናቸው። ይሄ ማለት ደግሞ የኛ ችግር ነው እንጂ የእናትም የአንደኛም የሁለተኛም D ወይም delay ችግር አይደለም፣ የጤና ባለሙያ ችግር ነው። ሁለተኛ የ awareness ያለመፍጠር ችግር፣ የጤና ኤክስቴንሽኖቻችንና የጤና ጣቢያ ሰራተኞቻችን ችግር ያለበት ሁኔታ እና እኛም የገመገብንበት ሁኔታ ነው የነበረው።